ብሩክና ሀይሚ ምንድን ነው ያላችሁ ጉዳይ?
እኔ በምንም ልገልጻት አልችልም። እግዚአብሔርን
በለው የሆነ
ምን ላምጣ በእናትህ ያንሳታል ለሁሉም ነገር። እኔ እንጃ አላ አጠገብ ስትሆን ብዙ ነገር ይቀልልሃል።
ፍቅርን ገልጽላት ታውቃለህ? አጠገቧ ሆነ ምናምን?
እኔ አላቅም፣ ፍቅሬን ገልጬልሽ አላቅማ።
አሁን ግለጽላት፣ እድሉን ልስጥህ።
ኧረ አንቀጠቀጠኝ ነበር። ኧረ ተው፣ የምር የምትገርም ልጅ ነች። ይህን ቪዲዮ ስታይ በጣም ወድሻለሁ ሀይሚዬ፣ በጣም ነው የምወድሽ። የልቦኔን ፈጣሪ ያውቃል።
አልቻልክም። አንድ መረጃ ደርሶኛል ከምታውቀው ከሚያውቅህ ሰው ነው የደረሰኝና ብሩክ ፍቅረኛ አለው ብያለሁ።
ኧረ አትሰማም አይደል? የምር አይልህም። ማንም ሰው አይልህም።
እርግጠኛ ነህ?
እኔ እርግጠኛ ነኝ። እንዴ
ፍቅረኛ የለህም?
ፍቅረኛ ጭራሽ ኧረ የለኝም። እንዴ
ካለው ሰው እንስማ።
ይቻላል።
እባክህን ያልከው ሰው ወደ መድረክ ናልን። የዛሬው የጋቢ ሾው እንግዳችን ራሱን በማስተዋወቅ ይጀምራል። እባክህን እስኪ ራስን አስተዋውቀን።
ብሩክ እባላለሁ። ብሩክ አለማየሁ። ያው ብዙዎች ብሩክ አለማየሁ ይሉኛል comment ላይ። የአለማየሁ ልጅ ሀይሚ የምትባለች ካወካት የአለማየሁ ልጅ ብላኝ ነበርና የአለማየሁ ልጅ ብሩክ እኔ ነኝ።
ብሩኬ ስለመጣ በጣም አድርጌ አመሰግናለሁ።
አመሰግናለሁ እንደሚያክብረህ ስለጠራኝ።
ብሩክ ማን ነው? ብሩክ የሚባለው ሰው እስቲ ራስን ከመጀመሪያ ከውልደት ጀምሮ ያለውን ብሩክ አስተዋውቀን።
ብሩክ 1996 መስከረም 21 ሐሙስ ቀን የተወለደ ከእናቱ by the way የእናቴን ስም አያውቁትም ብዙ ሰው ሙሽዬ ስለምንላት ከእናቱ በላይነሽ ብራቱ የተወለደ አንድ ወጠጤ ልጅ ነው። ቡታጀራ ነው የተወለድኩት ምናምን እና አሁን ያው 1996 21 ዓመቴ ልገባ ነው።
እኔ 1996 ሲለኝ
ስትታይ ትልቅ ሰው ነው የሚመስሉ አትለኝ።
Almost በቃ እንደዛ ነው።
ኧረ አይደለሁም፣ የምሬን ነው። አያምኑኝም ብዙ ሰዎች ምናምን ነገር እና ሰፈር ላይ ሁላ እንጣላ ነበር በዚህ ኧረ ወደዛ ሄድ ምናምን እኩያችን ምናምን የሁላቸውም አብሶ የእኔ አብሮ አደጎቼ ታናሽ ነኝ የሁሉም ማለት ነው። እና አያምኑኝም ሁላ ቤት ሄደን ከእናቴ ጋር ምናምን እንጨቃጨቅ ነበር ይዣቸው ሄጄ ምናምን እና ትንሽ ጺሜም ያለ እድሜ ነው የወጣው።
ያው ማዳበሪያው ነው።
ተው ተው ተው።
ብሩክ እንዴት ነው? ምን ይመስላል አስተዳደግ? በምን አይነት ሁኔታ ውስጥ ነበር ያደግከው?
ማለት አሪፍ ገቢ ያለው ቤተሰብ ውስጥ አይደለም ያደግኩትኝ። ማለት እናቴ ብቻዋን ያሳደገችኝ አራት ልጆች ብቻዋን ማለት ነው። የምትሰራው ስራ በጣም አላ ፈጣሪና እሷ ነው የሚያውቁት፣ እኔም አውቃለሁ፣ ወንድሞቼም ተሰቃይታ ነው ያሳደገችን። ያው በቃ ጥሩ ገቢ ያለበት ቤተሰብ ውስጥ አይደለም ያደግኩትኝ። Church ተምሬያለሁ እኔ ቃለ ሕይወት church የሚባል church ማለት ነው። እና church ባልገባ maybe ህይወቴ ሁላ ሊበላሽ ይችል ነበር። ማለት ብዙውን ጊዜ ቸርቹ ስትሆን እዛው ግቢ ውስጥ ትምህርት ቤት ዘጋጅቶልህ ምናምን ነው እና ቤት ምሳ ምናምንና ለማደር ነው የምትሄደው። ቅዳሜ ቅዳሜ ሁሌ ቋሚ ያለን እሁድ ነው ከ church የምንርቀው እና church ውስጥ ብዙውን ጊዜ ያሳልፈናል። አሁን church ያልተማሩት አብሮ አደጎቼ ምናምን ያሉበት ሁኔታ ይደብራል። ሱስ ውስጥ ገብተው ምናምን ምናምን ማይሆን ቦታ ላይ ማለት ነው። እና አስተዳደጌ church ውስጥ ነው ያደግኩትኝ።
ከቤተሰብ ጋር አሁን እያልከኝ ነበረ፣ መካከለኛም አይደለም ዝቅተኛ ኢኮኖሚ ባሉት ቤተሰብ ውስጥ ነው ያደግኩት እያልከኝ ነበረ እና እንዴት ነበር አስተዳደግህ?
አስተዳደግ
እናትህ በምን አይነት መንገድ ነበር ስታሳድጋቸው የነበረው?
እናቴ በጣም ለፍታለች ማለት አውርቼውም አላውቅም። እናቴ ጠላ ሰርታ አረቄም ማወጣ
ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሀገርና ያላ ሰላም እዝነት ጥበቃ ያላችሁ እያልኩ ልባዊ ምኞቴ ነው። ዛሬ ላይ እጅግ ተወዳጅና ብርቅዬ በብዙ ሰዎች ዘንድ ተወዳጅ የሆኑ እንስቶችን ይዤላችሁ መጥቻለሁ። እነሱም ሀይሚዬና ብሩኬ ናቸው ማለት ነው። እውነት ለመናገር እነሱን የማይወዳቸውን ሰው የለም ማለት ነው። በጣም ተወዳጆች ፍቅር የሆኑ ናቸው። እንግዲህ ዛሬ ላይ ደግሞ ብሩኬ ለሀይሚ እስከ ዛሬ ድረስ እንደሚወዳት ፍቅሩን ገልጾላት አያውቅም ነበር። ዛሬ ላይ ግን ይኸው ገለጸ።
ብሩክና ሀይሚ ምንድን ነው ያላችሁ ጉዳይ?
እኔ በምንም ልገልጻት አልችልም። እግዚአብሔርን
በለው የሆነ
ምን ላምጣ በእናትህ ያንሳታል ለሁሉም ነገር።
እኔ እንጃ አላ አጠገብ ስትሆን ብዙ ነገር ይቀልልሃል።
ፍቅርን ገልጸላት ታውቃለህ? አጠገቧ ሆነ ምናምን?
አላቅም፣ ፍቅሬን ገልጬልሽ አላቅማ።
አሁን ግለጽላት፣ እድሉን ልስጥህ።
ኧረ አንቀጠቀጠኝ ነበር። ኧረ ተው፣ የምር የምትገርም ልጅ ነች። ይህን ቪዲዮ ስታይ በጣም ወድሻለሁ የሚዬ፣ በጣም ነው የምወድሽ። የልቦኔን ፈጣሪ ያውቃል።
አልቻልክም። አንድ መረጃ ደርሶኛል። ከምታውቀው ከሚያውቅህ ሰው ነው የደረሰኝና ብሩክ ፍቅረኛ አለው ተብያለሁ።
ኧረ አትሰማም አይልም። የምር አይልህም። ማንም ሰው አይልህም።
እርግጠኛ ነህ?
እኔ እርግጠኛ ነኝ። እንዴ
ፍቅረኛ የለህም?
ፍቅረኛ ጭራሽ ኧረ የለኝም። እንዴ
ካለው ሰው እንስማ።
ይቻላል።
እባክህን ያልከው ሰው ወደ መድረክ ናልን። የዛሬው የጋቢ ሾው እንግዳችን ራሱን በማስተዋወቅ ይጀምራል። እባክህን እስኪ ራስን አስተዋውቀን።
ብሩክ እባላለሁ። ብሩክ አለማየሁ። ያው ብዙዎች ብሩክ አለማየሁ ይሉኛል comment ላይ። የአለማየሁ ልጅ ሀይሚ ትባለች ካወካት የአለማየሁ ልጅ ብላኝ ነበርና የአለማየሁ ልጅ ብሩክ እኔ ነኝ።
ብሩኬ ስለመጣ በጣም አድርጌ አመሰግናለሁ።
አመሰግናለሁ ወንድሜ አክብረህ ስለጠራኝ።
ብሩክ ማን ነው? ብሩክ የሚባለው ሰው እስቲ ራስን ከመጀመሪያ ከውልደት ጀምሮ ያለውን ብሩክ አስተዋውቀን።
ብሩክ 1996 መስከረም 21 ሐሙስ ቀን የተወለደ ከእናቱ by the way የእናቴን ስም አያውቁትም ብዙ ሰው ሙሽዬ ስለምንላት ከእናቱ በላይነሽ ብራቱ የተወለደ አንድ ወጠጤ ልጅ ነው። ቡታጀራ ነው የተወለድኩት ምናምን እና አሁን ያው 1996 21 ዓመቴ ልገባ ነው።
እኔ 1996 ሲለኝ
ስትታይ ትልቅ ሰው ነው የሚመስሉ አትለኝ።
Almost በቃ እንደዛ ነው።
ኧረ አይደለሁም፣ የምሬን ነው። አያምኑኝም ብዙ ሰዎች ምናምን ነገር እና ሰፈር ላይ ሁላ እንጣላ ነበር በዚህ ኧረ ወደዛ ሄድ ምናምን እኩያችን ምናምን የሁላቸውም አብሶ የኔ አብሮ አደጎቼ ታናሽ ነኝ የሁሉም ማለት ነው። እና አያምኑኝም ሁላ ቤት ሄደን ከእናቴ ጋር ምናምን እንጨቃጨቅ ነበር ይዣቸው ሄጄ ምናምን እና ትንሽ ጺሜም ያለ እድሜ ነው የወጣው።
ያው ማዳበሪያው ነው።
ተው ተው ተው።
ብሩክ እንዴት ነው? ምን ይመስላል አስተዳደግ? በምን አይነት ሁኔታ ውስጥ ነበር ያደግከው?
ማለት አሪፍ ገቢ ያለው ቤተሰብ ውስጥ አይደለም ያደግኩትኝ። ማለት እናቴ ብቻዋን ያሳደገችኝ፣ አራት ልጆች ብቻዋን ማለት ነው። የምትሰራው ስራ በጣም አላ ፈጣሪና እሷ ነው የሚያውቁት፣ እኔም አውቃለሁ፣ ወንድሞቼም ተሰቃይታ ነው ያሳደገችን። ያው በቃ ጥሩ ገቢ ያለበት ቤተሰብ ውስጥ አይደለም ያደግኩትኝ። Church ተምሬያለሁ እኔ ቃለ ሕይወት church የሚባል church ማለት ነው። እና church ባልገባ maybe ህይወቴ ሁላ ሊበላሽ ይችል ነበር። ማለት ብዙውን ጊዜ ቸርቹ ስትሆን እዛው ግቢ ውስጥ ትምህርት ቤት ዘጋጅቶልህ ምናምን ነው እና ቤት ምሳ ምናምንና ለማደር ነው የምትሄደው። ቅዳሜ ቅዳሜ ሁሌ ቋሚ ያለን እሁድ ነው ከ church የምንርቀው እና church ውስጥ ብዙውን ጊዜ ያሳልፈናል። አሁን church ያልተማሩት አብሮ አደጎቼ ምናምን ያሉበት ሁኔታ ይደብራል። ሱስ ውስጥ ገብተው ምናምን ምናምን ማይሆን ቦታ ላይ ማለት ነው እና አስተዳደጌ church ውስጥ ነው ያደግኩትኝ።
ከቤተሰብ ጋር አሁን እያልከኝ ነበረ፣ መካከለኛም አይደለም ዝቅተኛ ኢኮኖሚ ባሉት ቤተሰብ ውስጥ ነው ያደግኩት እያልከኝ ነበረ እና እንዴት ነበር አስተዳደግህ?
አስተዳደግ
እናትህ በምን አይነት መንገድ ነበር ስታሳድጋቸው የነበረው?
እናቴ በጣም ለፍታለች ማለት አውርቼውም አላውቅም። እናቴ ጠላ ሰርታ አረቄም ማወታ ምን የሴት ጓደኛ አለችኝ እና በጣም ደበራት ቪዲዮን ስታይ ምናምን እና መታ ከአንተም ብሶ ቪዲዮ እንስራ ትላታለህ ምናምን ምናምን።
በጓደኛክና በአንተ መሀል መግባት አልፈልግም። ያው ፍላጎትህ ስለሆነ ፍላጎትህን ማክበር ስላለብኝ።
ፊቷን ሳየው አሳዘነችኝ።
እግዚአብሔርን የሆነ እንባ ሊያንቀኝ ነበር። እንዴ ምን ሆነ እንዴ?
አየኋት።
በትዝታሽ ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ።
ሰላም ሰላም ሰላም፣ ውድ የብሩክ ቲዩብ ቤተሰቦች ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነው፣ ሁሉ አማን ነው። ዛሬ እኔ የመጣሁትኝ 50,000 ገብቻለሁ፣ አልፏልም ወደ 55,000 እና በጣም አመሰግናለሁ ልላችሁ ነው። በጣም በጣም አመሰግናለሁኝ፣ ክበሩልኝ። ያው እንሄዳለን ወደፊት ብዬ ተስፋ አደርጋለሁ።
እና ደግሞ በባለፈው ቪዲዮ ላይ ሀይሚን አግኝቼ ዊናና ሙቪ እኔን ማለት shame አስይዞኝ ነበር። ስላልነገሩኝ ነው እንጂ ያው shame ይዞኝ አይደለም። ስላልነገሩኝ ደንግጬ ነው፣ አዲስ ነገር ሆኖብኝ ነው። እና ምን እንደምል አላውቅም። እና ያኔ ደግሞ ለሀይሚ አውርቻት ነበረ፣ ማለት ቪዲዮ እንስራ ወይ አብረን ምናምን ብዬ እሺ ብላኛለች፣ ችግር የለውም ብላኝ ነበር። እና ዛሬ ሀይሚን በእኔ ቤት ለመጀመሪያ ጊዜ prank ላደርጋት ነው። እሷ ያው ታውቃላችሁ የ prank ሴጣን አለባት እና ሀይሚን ደውዬ ጠርቻታለሁ፣ ነይ ብያለሁ እና prank ላደርጋት ነው። ግን ያው የመጀመሪያ እንደመሆኑም ብዙ አላስደነግጣትም፣ አታስቡ። እና ደግሞ ሀይሚን 24,000 አርሳችኋታል። ያው ቻናሉ 24,000 subscribe ደርሷል። በጣም የሚገርም ነው። በአንድ ቪዲዮ 24,000 ማለት በጣም ይገርማል። እና ደስ ብሎናል ሁላችንም። ሀይሚ ደግሞ በዚህ አጋጣሚ 24,000 ስለገባች ያው የስጦታ ትንሽ የለውም፣ የአንገት ሐብል ገዝቼላታለሁ። ደብራት አይመስለኝም፣ አላቅም ብቻ ግን የአንገት ሐብል ገዝቼላታለሁ በአቅሜ እና የአንገት ሐብል እሰጣታለሁ። ምን እንደምትል አላቅም፣ ግን የአንገት ሐብሉ ምሰጣት ከ prank ኡ በኋላ ነው እንጂ ቀድሜ አልሰጣትም። ግን ደውዬላታለሁ። በጣም ቆይታብኛለች። እኔም ግራ ገብቶኛል እና ካልመጣች ከሰርኩ እና ሀይሚን ውስጦኝ እጠብቃታለሁኝ። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። እና ቤተሰቦች ያው መጥቼ ቦታዬ ጋር ቁጭ ብያለሁኝ። ምግብ አዝዣለሁ። ላበላት ነው እቺ ልጅ ኮፈረች። እስቲ ትንሽ እንከባከባታለሁ። ከቆየቻ በጣም ልደውላት፣ ያስጨነኳት እንዳይመስላል። ልደውላት እስቲ። እሺ ሀይሚ ሀይሚ ሀይሚ፣ ከዚህ በኋላ በቃ ሀይሚን አላገኛትም። እኔ እንደውም አርፋጅ ከሆነች ቆየች በጣም ጌታ መስመር ተይዟል ይላል። ትንሽ ቆይቼ ልደውልላት፣ መስመር ተይዟል እያለ ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና።